ማለት ነው። አሁን ላይ ከአብርሽና ከሩታ ህይወት ወጣሽም ገባሽም ለሁለቱም የምትጨምሪውም የምትቀንሹም ነገር የለም። ጅብ ከሄደ ውሻ ጮኸ የሚባል አባባል አለና መጀመሪያ ነበረ። አሁን ላይ ከህይወታቸው ወጣሽም ገባሽም ምንም ትርጉም የለውም። መጀመሪያ ብትነቂ ጥሩ ነበር። በዚህ አጋጣሚ ያው ለብዙዎቹ ትምህርት ነው የሆንሽው ማለት ነው። በሰው ትዳር መግባት ምን ያህል ዋጋ እንደሚያስከፍል ማለት ነው። አሁን ላይ ያንን ልመልስ ብትይ ልትመልሽ አልቻልሹም እና አሁን ላይ ወጣሽም ገባሽም ለእነሱ የምትጠቅሚው የምትጎጂውም ነገር የለም። እና ዛሬ እንግዲህ ሜሪ አንድ ቪዲዮ ሰርታ ነበረ። ከአብርሽና ከሩታ ህይወት ብዙዎቻችሁ audience ኦች የምትወዷቸውና የምታከብሯቸው ከህይወታቸው ውጪ በቃሽ፣ ከህይወታቸው ውጪ አንቺ ነሽ ልጆቹን ያለያየሻቸው፣ ትዳራቸው እንዲበተን ያደረግሽው አንቺ ነሽና ከመሀላቸው ውጪ እያላችሁ እኔ ላይ ብዙ ቃላቶች እየሰነዘራችሁ ነውና ከዛሬ ጀምሮ የሩታንም ቃል አከብርላታለሁ። ብዙ ሞክሬያለሁ፣ ብዙ መስዋዕት ከፍያለሁ፣ ሁለቱ እንዲታረቁ ብዙ ነገር አድርጌያለሁ። ግን ያ አልታያችሁም፣ እናንተ ጋር መጥፎ ሆኖ ነው የታየው። ስለዚህ ከዛሬ ጀምሮ ከሩታና ከአብርሽ ህይወት ወጥቻለሁ በማለት እንግዲህ ቪዲዮም ሰርታ ነበረ። የሩታንም ቃል እንደምታከብር፣ ምክንያቱም ሩታ ሄዳል ያለችውን ነገር ታግዬ እምቢ ስላለኝ ዛሬ ላይ ስለ ሩታ የሚያሳስበኝ ነገር አሁን ላይ ብዬ ብዬ እምቢ ስላለኝ ምንም ማድረግ ስለማልችል አሁን ስለ ሩታ ማስበው ይዛ የምትሄደውን በርበሬና ሽሮ ማዘጋጀት ነው አለች። አይ ሜሪ፣ በርበሬና ሽሮ ነው እንዲያሳስበሽ? ሩታ ለራሷ አታንስ፣ አንቺ ቤተሰብ አላት። አንቺ ምን አስጨነቀሽ? ይሄና ሲጀመር አንቺ በፍጹም ከሩታ ጋር አትገናኝም፣ እህቷም አይደለሽም። ደግሞ audience ኦችም ምንም ነገር ቢሉሽ መቻል አለብሽ። ምክንያቱም አይን በአይን የታየ ነገር ነዋ፣ ቪዲዮ ምስክር ነዋ። የሩታና አብርሽን ትዳር በትክክል እኮ አንቺ ነሽ የበጠበጥሽው። አሁን ላይ ላቃ ነው ብትይ እምቢ ያለሽ በአንቺ የተበላሸ ትዳር ነው። እርግጠኛ ነኝ ደግሞ ሩታና አብርሽ ተለያይተው አይለያዩም። ተስፋ የምናደርግባት አንድ የአብርሽ ታላቅ እህት አብርሽን ስትቆጣው፣ ስትመክረው፣ ስትገስጸው አይቻለሁ። የአብርሽ እንደሚያዳምጥ ቤተሰቦቹን እንደሚያከብር ሁላችንም እናውቃለን። በዚህ አጋጣሚ የቡታጅራ ልጆች በጣም ለሰው ክብር አላቸው። በተለይ ለቤተሰቦቻቸው ከምንም በላይ በውጭም ባይሆን ለቤተሰቦቻቸው በጣም ክብርና ቦታ ይሰጣሉና አብርሽን ትንሽ ተስፋ የምናደርግበት እንግዲህ የአብርሽ እህት ዛሬ አንድ ቪዲዮ ለቃ ነበር በራሷ YouTube channel እና አብርሽን ሩታን ተንበርክካ ይቅርታ ካልጠየቅ አጠፋችም አላጠፋችም እችን ልጅ ይቅርታ ጠይቃ መመለስ አለባት። ጋሼ መምጣት አይጠበቅበትም። ነገሩን እኛ ማስተካከል አለብን። ሩታን ተንበርክካ ይቅርታ ጠይቅ ብላ እየተቆጣችው ነው። አብርሽ ደግሞ በእርግጠኝነት የታላቅ እህቱን ሰምቶ ከፋውም ተደሰተም አልተደሰተም ሩታን ይቅርታ ጠይቆ ሩታን ወደ ቤት እንደሚመልሳት በዚች ልጅ እኔ ዛሬ ተስፋ አደርጊያለሁ፣ እውነት ለመናገር ማለት ነው። ቤተሰቦች በሜሪ ምናምን በጽጌ በዳኒ እንኳን ተስፋ ተደርጉ እነሱ እነሱን የሚለያዩ ነው። ሜሪም ደግሞ ዛሬ የ audience ተቸኝ audience ሰደበኝ ብትይ የእጅሽን ያገኘሽው የእጅሽን ማለት ነው። ምክንያቱም አብርሽን እንዴት ስታደርጊው እንደነበረ ቪዲዮ ማስረጃ ነው። ያኔ ነው የነሩታ ትዳር እንደዛ የባሰ ክፍተት እንዲፈጠር ያደረግሽው አንቺ ነሽ እና ያጠፋሽውን ነገር ለመመለስ ገና ገና ብዙ ዋጋ ያስከፍልሻል። እንዲህ በቀላል የሚጠገን ነገር አይደለም። ለአንቺ ነው ትዳር ቀላል ነገር የሆነው ማለት ነው። እና አብርሽን ቀጣው ብለሽ የባሰ ልጆቹን እልህ ውስጥ ከፋፍተሽ ያልሆነ ነገር ውስጥ ትዳራቸው በዚህ ልክ እሷም እንድታመር እሱም እንዲያመር ያደረግሽው አንቺ ነሽ። ይህን ጥፋትሽን ደግሞ በደንብ ማመን አለብሽ። Audience ደግሞ ምንም ቢልሽ መቀበል አለብሽ። ምክንያቱም ስላጠፋሽ ነው። ተመልካች ካላጠፋሽ አይናገርሽም። ጥፋት አንቺ ላይ በደንብ ስላለ ነው። ስለዛ ብለሽ ብለሽ እምቢ ብሎሻል። አሁንም ቢሆን ከሁለቱ ህይወት ውስጥ ወጥተሽ ከቻልሽ እዛው ለሩታዬ በርበሬና ሽሮሽን አስፈጭተሽ ከህይወታቸው መውጣት ለራስሽም ትምህርት ይሁንሽ። በሰው ትዳር ውስጥ ከዚህ በኋላ አትግቢ። እውነት ሶስተኛ ወገን አያስፈልግም፣ ፍቅር ውስጥም ትዳር ውስጥም ማለት ነው። ስለዛ ከቻልሽ ከህይወታቸው ውጪ። ሲቀጥል ደግሞ ታላቅ እህት ማለት እንደ እናት ናትና የአብርሽ እህት ደግሞ ሩታዬም ትሰማታለች፣ አብርሽም ይሰማታል። እንደሚታረቁና እሷም ወደ ትዳሯ እንደምትመለስ ነገሮች ሁሉ እንደሚስተካከል ተስፋ እናደርጋለን። ሩታ አንቺ ጋውን ክርር ያለችውን እዛ ስትሄድ እንደምትሸነፍ ነው። ምክንያቱም አንቺን ስታይ እንደውም ልጅቷ የሆነ ነገር ነው እንትን የሚላት እውነት ቤተሰቦች እና ሜሪ ያው ጥፋትሽ እንዳለ ሆኖ ለሁለተኛው ለራስሽም ትምህርት ነው። በቃ በሰው ትዳር ውስጥ አትግቢ።
ለአይምሮሽም እረፍት ታጫለሽ። አሁን አብርሽና ሩታን ለማስታረቅ በጣም ወጥተሻል፣ ወርደሻል። ጥፋተኝነት ስሜት ተሰምቶሽ ያ መሰማቱ ጥሩ ነው ለአንቺ፣ ግን ቢሆንም ያንን ነገር መመለስ አልቻልሽም። የተደፋው አይታፈሳል አይታፈስም፣ አንዴ በጥብጠሸዋል። ስለዚያ ለሁለተኛው በሰው ትዳርም በሰው ፍቅር ውስጥም እንዳትገቢ፣ ለራስሽም ለሌላ ሰውም አንቺን ለሚመለከተውም ሰው ትምህርት ነው የሆንሽው ብዬ ነው ማስበው። የዛሬ ቪዲዮ እንግዲህ ይሄን ይመስላል ቤተሰቦቼ። ተስፋ እናደርጋለን ሩታና አብርሽ እንደሚታረቁ።